በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ድርሳነ ገብርኤል ዘሐምሌ። አንድ አምላክ በሆነ በአብና በወልድ መንፈስ ቅዱስ አምነን በአገዛዝና በቅድምና ትክክል የሆነ፣ ከመታሰቡ አስቀድሞ ሁሉን መርምሮ የሚያውቅ፣ ክረምትን በየዓመቱ የሚያመጣ፣ ሰማይን በደመና የሚጋርድ፣ ምድርን በልምላሜ የሚሸፍናት፣ የባሕርን ውሃ በእፍኙ የሚለካ፣ ምድርን በስንዝሩ የሚመጥናት፣ ከእኛ ዘንድ ለእሱ ምስጋና የሚገባው ለእኛም ሕይወትን የሚሰጠን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በሐምሌ 19 ቀን የሚነበብ የሚጸለይ የሰማያውያን አለቃ የሚሆን የቅዱስ ገብርኤል ድርሳን ይህ ነው። የሊቀ መላእክት የአምላኩ ይቅርታ በሁላችን ክርስቲያኖች ዘንድ ይደርብን ለዘላለሙ አሜን። ለእስክንድሮስ የተባለ መኮንን በውስጡ ሰም፣ ጨው፣ ባሩድ፣ ሙጫ፣ የዶሮ ማር፣ እርሳስ፣ ብረት፣ ቅንጭብ፣ ቁልቋል ጨምራችሁ ታላቅ የብረትን ጋን አምጡልኝ ብሎ ጭፍሮቹን አዘዛቸው። ጭፍሮቹም እንዳዘዛቸው ካደረጉ በኋላ ያዘዘህን ሁሉ ፈጸምን። እሳቱ ነዶ ፈልቷል። ድምፁ እንደ ነጎድጓድ ይጮኻል። ወላፈኑም እንደ ፀሐይ ነጸብራቅ በሩቁ ይጋረፋል። የፍላቱም ኃይል በ14 ክንድ ያህል ከፍታ ወደ ላይ ይዘላል። እንግዲህ በውስጡ የሚጣሉትን እዘዝ አሉት። በዚህ ጊዜ ሕፃን ቂርቆስና እናቱ ኢየሉጣ በክርስቶስ ስለሚያምኑ አስረዋቸው ነበርና ከፍላቱ ሊጨምራቸው ከእስር ቤት አወጧቸው። በዚያን ፍላቱ ወደ ላይ በሚዘል ብረት ጋን ውስጥ ለመጨመር ሲወስዷቸው የእነዚህን ቅዱሳን አሟሟት ያዩ ዘንድ በብዙ ሺህ የሚቆጠሩ ሰዎች እንዲሰበሰቡ አዘዘ። በዚህ ጊዜ ቅድስት ኢየሉጣ የፍላቱን ጩኸት በሰማችና ባየች ጊዜ ተሸበረች። ተጋጅቶላት ከነበረውም ክብር ልታፈገፍግ ሞከረች። ልጇም ቅዱስ ቂርቆስ ግን እናት ሆይ ከዚህ የብረት ጋን ግርማ የተነሳ አትፍሪ፣ ድንጋጤም አይደርብሽ። አናንያንና አዛርያን ሚሳኤልንም እግዚአብሔር ከእቶነ እሳት እንዳወጣቸው ሁሉ እኛን ከዚህ ከብረት ጋን ሊያወጣን ችሎታ ያለው መሆኑን አትጠራጠሪ። እናት ሆይ ከዚሁ ከሚያልፈው ዓለም ጭንቅና መከራ ለመዳን ስትይ በማያልፈው በዘላለም እሳት ለመቀጣት ትመርጫለሽን? ይህ ሳይሆንም ይቅርብሽ። በአሁኑ ጊዜ እግዚአብሔር በመካከላችን አለና ይረዳናል። እናት ሆይ ሶስናን ከእደ ረበናት መምህራን አይሁድ ዳንኤልን ከአፈ አናብስት ያዳነ እርሱ እኛንም ከዚህ የጋን ፍላት ያወጣናል። ይልቁንም እግዚአብሔር በዚህ የብረት ጋን ውስጥ ግዳጃችንን ልንፈጽም ፈቅዶ ከሆነ ኢዮብ ንብረቱንና ገንዘቡን ልጆቹንና ሚስቱን በመጨረሻም የተፈጥሮ አካሉን ባሳጣው ጊዜ እግዚአብሔርን አመሰግነዋለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔርም እንደወደደ አደረገ ከማለት በስተቀር ምንም የተናገረው ነገር እንደሌለ ሁሉ እኛም የእሱን ዓላማ በመከተል ይህን መከራ ልንታገስ ይገባናል አላት። ነገር ግን እናቱ በዚህ ምክር ልትጽናና ባለመቻሏ ቅዱስ ቂርቆስ ዓይኑን ወደ ሰማይ አቅንቶ አቤቱ አምላኬ ሆይ ይህችን ባሪያ ክርስት የምትለያት ከሆነ ከባለሟልነት መጽሐፍ ፋቀኝ። አቤቱ አዝመራውን አቃጥለ ፍሬውን ልትባርክ ትወዳለህን? ይህን እንዳታደርግ ግን ቸርነት ትከለክልሃለች። አቤቱ እንጨቱን ቆርጣችሁ አንድዱት፣ ቅጠሉን ግን ጠብቁት ብለህ ልታዝ መለኮታዊ ባህሪ ይህ አይደለም። ነገር ግን እንጨቱንም ቅጠሉንም በአንድ ጠብቁት ብለህ ታዛለህ እንጂ። እንግዲህ በዚህ ምክንያት ይህን ያየ ሁሉ ማዳን የሚችል አምላክ ቢኖራቸውስ ኖሮ ከዚህ እሳት ባልሸሹም ነበር ብሎ አይጠራጠር። አቤቱ ዲያብሎስም ከባለሥልጣኑ ይልቅ እኔ በረታው ቅዱሳኖቹንም ድል ነሷቸው ብሎ እንዳይመካ ከመንጋውም አንድ በግ ቀማው በማለት እንዳይደነፋ ለእናቴ ጽኑ የሆነ ኃይለ መንፈስ ቅዱስን ስጣት ብሎ በጸለየ ጊዜ ዲያብሎስ ከኢየሉጣ አጠገብ ብን ብሎ ጠፋ። ከዚህ በኋላ ቅድስት እናቱ በሰማያዊ መንግሥት አባት የሆንከኝ ልጄ ሆይ ጌታ ኃይልን ሰጥቶኛልና የሚጠብቀንን ገድላችንን ፈጽመን ድል እናድርግ። እነሆ በብረት ጋን ውስጥ የሚነደውን እሳት በማይበት ጊዜ በለምለም ላይ እንደሚወርድ ጠል ሆኖ አይቼዋለሁና አለችው። እኒህም ቅዱሳን ይህን በሚነጋገሩበት ጊዜ በውስጥ አንገትን የሚቆለምም፣ ልብን የሚያቀልጥ፣ ሆድን የሚሰነጥቅ፣ ስርን የሚበጣጥስ መሳሪያ ካለበት የብረት ጋን ውስጥ ጨመሯቸው። ከዚህ በኋላ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወረደና የብረቱን ጋን እሳት አጠፋው።
ከቅዱሳኑም አንዳቸውንም ሳያቃጥላቸው የብረቱ ጋር ማቃጠሉና መፍላቱም ጸጥ አለ። ወንድሞቻችን ሆይ፣ እንግዲህ በጭንቃችሁ ጊዜ ገድላቸውን እስኪፈጽሙ ድረስ ይህ መልአክ ከሰማዕታትና ከጻድቃን ጎን እንደማይለይ እወቁ። ለኃጥአንም ኃጢአታቸውን ይቅር ይላቸው ዘንድ ወደ እግዚአብሔር ይጸልይላቸዋል። እኛም የዚህን የሊቀ መላእክት ቅዱስ ገብርኤል በዓሉን በየወሩ እያከበርን አማላጅና ወዳጅ እናድርገው። በዚህም በሚመጣውም ዓለም ሊረዳን ይችላልና በረከቱ ረድኤቱ ይደርብን ለዘላለሙ አሜን። ዳግመኛም እለእስክንድሮስ ሐሳቡ ሳይሳካለት ስለቀረ 14 የሾሉና የጋሉ የብረት ችንካሮች አምጥተው ሰባቱን ባናቱ በኢየሉጣ አካል፣ ሰባቱን በራሱ በቂርቆስ አካል ማለት ሁለቱን በጆሮቹ፣ ሁለቱን በዓይኖቹ፣ ሁለቱን በአፍንጫዎቹ፣ አንዱን በልቡ ቸነክሯቸው ዘንድ ጭፍሮቹን አዘዘ። ዳግመኛም የሕፃኑን የራስ ቆዳ ገፈው እሳት ውስጥ ይጨምሩት ዘንድ አዘዘ። አሁንም መልአኩ መጥቶ ይህን መከራ ከሷ አራቀለት። ቀጥሎም በመቃን ውስጥ ጨምረው በገመድ እንዲጎትቱት አዘዘ። በዚህ ጊዜ መልአኩ አዳነው። ሕዝቡም ይህን ሁሉ ተአምር ባዩ ጊዜ እግዚአብሔርን አመሰገኑ፣ ቅዱስ ገብርኤልንም አከበሩት። ልመናው አማላጅነቱ በሁላችን ክርስቲያን ላይ ይደርብንና የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ይህ ነው። ሰዎች ቤተ ክርስቲያን ለመስራት ምሰሶችን ለማቆም በጀመሩ ጊዜ የበጎ ሥራ ጠላት ሰይጣን የ100 ዓመት ዕድሜ ያለው በሽማግሌ መነኩሴ ተመስሎ መጣና ወደ ሠራተኞቹና አናጢዎቹ ቀርቦ የዚህ የቤተ ክርስቲያን ሥራ ኃላፊ ማን ነው ብሎ ቢጠይቃቸው አውር ነው አሉት። እሱም ተነስቶ ወደ አውር ሲሄድ በመንገድ አገኘውና አብረው በሚሄዱበት ወቅት ሽማግሌነቱንና ደካማነቱን ለማረጋገጥ ሰይጣኑ አውቆ ተደናቅፎ በመሬት ላይ ወደቀ። ከዚያም የግድ ተነስቶ ወደ አውር ቀረብ አለና ልጄ ሆይ፣ እርጅናዬን የወጣትነት ዘመኔም ማለፉን ትመለከታለህ። ዓይኖቼ ፈዘዋል፣ ጉልበቴም ደክሟል። ነገር ግን በችሎታዬ መጠን ከእነዚህ የቤተ ክርስቲያኑ ሰራተኞች ጋር እየሰራው ራሴን በራሴ እንድረዳ ቅጠረኝ አለው። አውርም ስለ ሁኔታው በጣም አዘነና አንተስ አርፈህ ተቀመጥ፣ የምትሻውን ሁሉ እያቀረብኩ እረዳሃለሁ አለው። ይህ በሽማግሌ መነኩሴ የተመሰለው ሰይጣን ግን ልጄ አውር ሆይ፣ በከንቱ ሥራ ፈት ሆኜ መቀመጥ አይገባኝም፣ እግዚአብሔር እንዳይፈርድብኝ እየሠራው እበላለሁ እንጂ። እነሆ አንተ መድከሜንና ማርጀቴን ብትመለከትም ለእግዚአብሔር ከመገዛትና ደክሜ እየሠራው ከማገኘው ንዋይ ለድሆችና ለጦም አዳሪዎች እየመጸወትኩ በተረፈኝ ራሴን ከመርዳት መቆጠብ የለብኝም። መነኩሴ በድሎትና በምቾት ሊኖር አይገባውምና አለው። ይህን በማር የተሸፈነ ውስጡ ግን ኮሶ የሆነ የአነጋገሩን ቀልጣፋነት የሰሙ ሁሉ በጣም አደነቁ። አውርም ሰይጣኑ መነኩሴ በዚሁ ሐሳቡ መጽናቱን ከተረዳ በኋላ ለቤተ ክርስቲያን ሥራ ውሃ እየቀዳ በውሃ ማጠራቀሚያው ገንዳ ላይ እንዲያጠራቅም ደለደለው። ሰይጣኑም በማድጋ ውሃ ቀድቶ ተሸክሞ በሚሄድበት ጊዜ ከቤተ ክርስቲያኑ በር አጠገብ ሲደርስ እንስራውን ከመሬት ላይ በመጣል ይሰብርና ውሃውን ያፈሰው ጀመር። ዓላማውም በባህሩ ላይ ማድጋውን የሰበርኩት እንደሆነ ወደ ላይ አህዮች ባዶአቸውን የሚሄዱ ሊሆን ነው። ነገር ግን ምንጩ ከገዳሙ የራቀ ከመሆኑ በላይ ውሃው ትንሽ ነው። ስለሆነም እነዚህን እንስሶች ውሃ በማሸከም የተነሳ ኃይላቸውን አደክማለሁ፣ ወዲያና ወዲህ እንዲራወጡ አደርጋቸዋለሁ። የውሃው ምንጭ ይደርቃል። ስለዚህ የቤተ ክርስቲያን ሥራ እንዲቋረጥ አደርጋለሁ። እንግዲህ ውሃ ካልተገኘ በምን ይሰራል የሚል አስተሳሰብ ነበር። እንዳሰበውም አደረገ። ነገር ግን ግንበኞቹና ወዛደሮቹ በብዙ ስላንጎራጎሩበት ውሃ ከመቅዳት ለግንበኞቹ ድንጋይ አቀባይነት አዛወሩት። እሱ ግን ተንኮሉን በመቀጠል ድንጋዩን በሚያቀብልበት ጊዜ በሰራተኞቹ ራስ ላይ ድንጋይ ይጥልባቸው ነበር። ይልቁንም ሁለት ጎበዛዝት ሊያንቀሳቅሱት የማይችሉትን ታላቅ ድንጋይ አንስቶ ከሰራተኞቹ በአንድ ራስ ላይ ጣለውና ገደለው። ቀጥሎም ያ ድንጋይ ሰውየውን ከገደለ በኋላ እየተገለባበጠ ወርዶ ሁለት ሌሎች ሰዎች ገደለ።
ያም ተንኮለኛ በሽማግሌ የተመሰለ ሰይጣን የሰውየውን መሞት በተረዳ ጊዜ በዚህ ቦታ በመቀማት ነፍስን በመግደል ብዙ የግፍ ሥራ ይፈጸማል። በእውነቱ ይህ ከሚሆን የቤተ ክርስቲያኑን ሥራ ብታቆሙ በተሻለ ነበር። ከቶ የእግዚአብሔር ፍጥረት ከሚጠፋ የቤተ ክርስቲያኑ ሥራ ቢቋረጥ አይሻልምን? በማለት በታላቅ ቃል አሰምቶ ተናገረ። እንዲህም እያለ ሲጮህ የንጉሡ እንደራሴ ሹም ብዙ ሰራዊት አስከትሎ መጣ። ሽማግሌው ሰይጣንም ወደ ሹሙ ሄዶ እጅ በመንሳት ጌታ፣ ከንጉሡ በታች ገዥ አንተ ነህና በዚህ አካባቢ የተፈጸመውን ልዩ ልዩ በደልና የነፍስ ግድያ ወንጀል ትመረምር ዘንድ እለምንሃለሁ። ስለሆነም ግንበኞችና አናጢዎች በአንድ ደካማ ሰው ላይ በአድማ ተነሳስተው በታላቅ ድንጋይ ወግረው ገድለውት ሬሳው ከዚህ ወድቋል በማለት አቤቱታ አቀረበ። አሁንም እግዚአብሔር በምድር ላይ መሪዎችን፣ አስተዳዳሪዎችን የሰየመው ቀማኞችንና ነፍሰ ገዳዮችን ለማጥፋት ሲሆን በአንጻሩም የድሆችና የሰላማውያን ሰዎችን መብት ለማስከበር ስለሆነ ከእንግዲህ እነዚህ ሰዎች ይህን ቤተ ክርስቲያን እንዲሰሩ የምትፈቅድላቸው ከሆነ እንጃ ብዙ ሰዎች ያልቃሉ ብዬ ገምታለሁ አለው። በዚህ ጊዜ ሹሙ በሰይጣን መሪነት የሞተውን ሰው ሬሳ ለማየት በሄደ ጊዜ አውርን በቁጥጥር ስር አውሎ ወደ ንጉሡ ዘንድ እንዲወስዱ ታዘዘ። ነገር ግን የደብሩ ማኅበር አባላት አውር ከእነሱ ጋር ጥቂት ይሰነብት ዘንድ ሹሙን አጥብቀው ለመኑት። አውርም ከዚህ ከክፉ መከራ ያድነው ዘንድ ወደ እግዚአብሔር ይጸልይ ነበር። አውርም በዚህ አይነት ጭንቅ ባለበት ወቅት የመላእክት አለቃ ቅዱስ ገብርኤል ተገልጦ እግዚአብሔር የመረጠ አውር ሆይ ደስ ይበልህ፣ ስለዚህ ነገር አትዘን፣ ሰውነትህንም አታበሳጫት። ፈጥነህ ሂድና ያንን ሽማግሌ ያዘው፣ በዚያን ጊዜ ማን እንደሆነ ታውቃለህና። ወዲያውኑ ሊቀ መላእክት ገብርኤል በአንጻረ ቤተ መቅደስ ሰቅሎ በግርፋት እንዲቀጣውና እንዲያሰቃየው ሰይጣኑን አስሮ ለአውር ሰጠው። ሰይጣኑም በቀድሞ ዘመን ለመፈታተን የመጣው አሁንም ሦስቱን ሰዎች የገደልኳቸው እኔ ነኝ። ነገር ግን አሁን አውር ከእስራቴ ፈታኝ ዘንድ አውርን አማልደኝ በማለት በታላቅ ቃል እየጮኸ ሹሙን ተማጠነው። አውርም ሰይጣኑን በታላቅ ውርደት አዋርዶ ፈቶ ሰደደው። እነዚያ ሙታንም በሊቀ መላእክት ቅዱስ ገብርኤል አማላጅነት እግዚአብሔር ቸርነት አስነሳቻቸው። ያም ሹም የቅዱስ ገብርኤል ቤተ ክርስቲያን እስኪፈጸም ድረስ በኔቅሎን ገዳም እንዲቀመጥ ለአውር ፈቀደለት። በዚህ ወር በ26ኛው ቀን የልዩ ልዩ ጌጥ ሽልማት አደረገለት። እርሱም ፈጽሞ ተደሰተ፣ እግዚአብሔርንም አመሰገነው። በዚህችም ሌሊት ተኝቶ ሳለ በመኝታው ላይ ታላቅ ብርሃን በራ። ወዲያውም የመላእክት አለቃ ቅዱስ ገብርኤል በፍጹም ፈገግታ ተገለጸለትና እግዚአብሔር የመረጠ አውር ሆይ ሰላም ላንተ ይሁን፣ በድካም የተገኘው መልካም ሥራ ደስ አሰኝቶኛል። ስለዚህም የሰው ልጅ ያልተጠበበበትን የክብር ቤት በሰማይ ያዘጋጅልህ ዘንድ እግዚአብሔርን ለምኜዋለሁ። ይህም ላንተ መልካም የምሥራች ይሁንልህ። ዳግመኛም ስማ ልንገርህ፣ ይህ የገዳም ቦታ በጣም መልካም ነው። ወደ እርሱ የሚመጡ ሁሉ የፈለጉትን ያገኛሉ። ድሃም ቢሆን ባለጸጋ፣ ማንኛውም ቢሆን አፍሮ አይመለስም። ይህ እንዲሆን ፈቃዴ ሆኗልና። ዳግመኛም ላስረዳ፣ ፍቅር ካለችበት ቦታ ሁሉ የእግዚአብሔር በረከት አትርቅም። ስለዚህ ማንኛውም በከፍተኛ ደዌ የተያዘ በፍቅር ወደዚህ ቦታ ቢመጣ በጌታዬ በኢየሱስ ክርስቶስ ኃይል ፈውስ ሳያገኝ እንደማይመለስ አረጋግጥልሃለሁ። የቅዱስ ገብርኤል አማላጅነቱ፣ ረድኤቱ፣ በረከቱ አይለየን ለዘላለሙ አሜን። ቤተ መቅደስን ለመስራት የጀመረውን የረዳ ገብርኤል ሆይ፣ የሚፈታተነውን ሰይጣን በእግር በብረት ያሰርክ በሥጋ በነፍስ ተራዳኝ። ፈጥነ ጠላቶቼ ድንጋይ ሲወረውሩብኝ እያየ በሴረኛ ዓይናቸውም እስኪያነጻጽሩ አትዘግይ አደራህን። ጸሎቱ በረከቱ በሁላችን በክርስቲያኖች ዘንድ ይደርብንና ቅዱስ ገብርኤል ያደረገው ተአምር ይህ ነው። የክቡር አባት የሚሆን ኤጲስቆጶስ አውር ከዚህ ዓለም በሞት የሚለይበት ሰዓት በደረሰ ጊዜ እኔ ዮሐንስን ጠርቶ ክቡር አባቴ ሆይ ትጸልይልኝ ዘንድ ማልድሃለሁ። አባቶቼ የተጓዙትን የሞት ጎዳና እጓዝ ዘንድ የእረፍት ጊዜ ደርሷልና አለኝ። ቅዱስ ገብርኤልም እንደዚሁ ሁልጊዜ በራእይ የተገለጸ በዚህ ዓለም ላይ ለመኖር ያለ 3 ቀን አልቀረህምና ሰውነትህን አዘጋጅ ብሎናል አለኝ። ክቡር አባቴ ሆይ፣ ከሞትክም በኋላ በነጭ ሐር በቀጭን ኩታ ሥጋዬን አትገንዝ፣ አስከሬኔንም በሳጥን ውስጥ አታግባ። በዚህች ቤተ ክርስቲያን በስተቀኝ በኩል ባለው ቦታ እንዲሁ ቅበረኝ እንጂ እኔ ኃጥእ በደለኛ ሰው ነኝና አለኝ። ከዚህ በኋላ በሐምሌ 9 ቀን በማለዳ እኔ ዮሐንስን አስጠርቶ አባቴ ሆይ በጸሎት አስበኝ፣ ከዚህ ዓለም ነፍሴ ከሥጋዬ የምትለይበት ሰዓት ተቃርቧልና፣ ዳግመኛም በጎ ምግባርና መንጎችን የመጠበቅ ችሎታ ሳይኖረኝ ወይም የማይገባኝ ስሆን ነባቢያኑን የእግዚአብሔር በጎች እጠብቅ ዘንድ ኤጲስቆጶስነት ስለተሾምኩና ለሠራሁት ኃጢአት በፍርሃት ላይ እገኛለሁ። ስለሆነም አስበኝ እንጂ አትርሳኝ አለኝ። ይህንም ተናግሮ ነፍሱ ከሥጋው ተለየች። እኛም በታላቅ ሐዘንና ልቅሶ ሥጋውን ገንዘን አስቀድሞ እርሱ ባመለከተን ቦታ በቤተ ክርስቲያኗ መካከል ቀበርነው። እኔ ደካማ የምሆን ዮሐንስም ክቡር አባታችን ኤጲስቆጶስ አውር በሕይወቱ ሳለ እንደነገረኝ የትሩፋቱን ዜና በትጋት አዘጋጅቼና ጽፌ አኖርኩ። በዚህም መታሰቢያው እንዲሆን አደረግን። ወንድሞቼ ሆይ፣ እግዚአብሔር ኃጢአታችንን ይቅር እንዲለን ስለኛ ይለምንልን ዘንድ ለነዳያንና ለችግረኞች በመራራትና ምጽዋት በማድረግ የቅዱስ ገብርኤልን በዓል ማክበር ይገባናል። ዛሬም እግዚአብሔር ኃጢአታችን ይቅር ይለን ዘንድ የመላእክት ሰራዊት አለቃ ክቡርና መበስር ስለሚሆን ቅዱስ ገብርኤል አማላጅነት ልዩ ሦስት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ቃኝነት በልዩ ልዩ የዜማ ስልት በማህሌት በዝማሬ ምህላ ጸሎት መንፈሳዊ ምስጋናችንን ለእግዚአብሔር እናቅርብ። በደላችሁን ያጥፋላችሁ፣ ሰውነታችሁን በኃጢአት ርኩሰት ያንጻላችሁ፣ የቅሚያን ወይም የውንብድናን ሐሳብ ከሕሊናችሁ ይፋቅላችሁ። በዚህ ዓለም ዘመናቸው ከመፈጸሙ በፊት በበጎ ሥራቸው ከሰይጣን ተንኮል ያመለጡትን ዕድል ያድላችሁ። የአዝመራችሁን ፍሬ ያብዛላችሁ። ከማያልቀው የቸርነቱ የጌትነቱ ብልጽግና ያሳትፋችሁ። ለሽማግሌዎቻችሁ ብርታትን፣ ለልጆቻችሁ መልካም አስተዳደግንና ጤንነትን ይስጣችሁ። እናንተም ከጥፋት ከጉስቁልና ያድናችሁ። የተንኮለኛ የዲያብሎስ የብረት መቃጥን ወጥመድ ከእናንተ ይራቅ። ምንጮቻችሁን ውሃ ያብዛላችሁ። በወንዞቻችሁ ወራጅ ውሃዎች በመጠናቸው ይፍሰሱላችሁ። በሀገራችሁም ሁልጊዜ ፍጹም ተድላ ደስታ ይሁንላችሁ። መከራን ከላያችሁ ያርቅላችሁ። ሕዝቡን በእውነትና በትክክል ያስተዳድር ዘንድ የመሪያችሁን ሥልጣን ከፍ ከፍ ያድርግላችሁ። ከመካከላችሁ የሰይጣንን ኃይል ቀጥቅጦ ያጥፋላችሁ። የመድኃኒታችንን መወለድ ያበሰረ በዚህ መልአክ በቅዱስ ገብርኤል አማላጅነት የርስተ መንግሥተ ሰማይ ዕድል ፈንታችሁን ከቅዱሳን ሰማዕታት ማኅበር ጋር ያድርግላችሁ። እናንት የአባቴ ወዳጆች፣ ዓለም ሳይፈጠር በፊት ወደ ተዘጋጀላችሁ መንግሥተ ሰማያት ትገቡ ዘንድ ወደ እኔ ኑ የሚል የደስታ ቃል ያሰማችሁ። የመላእክት እህት በዕብራይስጥ ቋንቋ ማርያም የምትባል ቅድስትና ንጽሕት በምትሆን አምላክን በወለደች የሁላችን እመቤት በድንግል ማርያም አማላጅነት በሰማያዊ ንጉሥ አዳራሽ ያግባችሁ፣ አሜን። የቅዱስ ገብርኤል በረከቱና ጸሎቱ በሁላችን ክርስቲያኖች ዘንድ ይደርብን ለዘላለሙ አሜን።